እወደዋለሁ።
ጌታን እወደዋለሁ። ጌታን እወደዋለሁ። ጌታን እወደዋለሁ።
ጌታን እወደዋለሁ።
ጌታን እወደዋለሁ። ጌታን እወደዋለሁ።
ጌታን እወደዋለሁ።
ጌታን እወደዋለሁ። ጌታን እወደዋለሁ። ጌታን እወደዋለሁ። ጌታን እወደዋለሁ። ጌታን እወደዋለሁ።
ጌታን እከተለዋለሁ።
ጌታን እከተለዋለሁ።
ጌታን እከተለዋለሁ።
ጌታን እከተላለሁ።
ጌታን እከተላለሁ።
ጌታን እከተላለሁ። ጌታን እከተላለሁ።
ጌታን እከተላለሁ።
ሰላም በያላችሁበት፣ ረድኤት ነኝ። ይህ በ SBC Child and Youth Ministry ተዘጋጅቶ የሚቀርብ ፕሮግራም ነው። ፕሮግራሙ በዋነኝነት የሚያተኩረው የአገልግሎት ክፍሉ በነሐሴ ወር ሊሰጥ ስላሰበው የህፃናት ትምህርት ላይ ነው። የአሁኑ የክረምት ፕሮግራም ከነበሩት ዓመታት ለየት የሚያደርገው ህጻናቱ ለአንድ ወር ጊዜ ከኛ ጋር አብረው ማሳለፋቸውና የአገልግሎት ክፍሉ ደግሞ የራሱ የሆነ መጽሐፍ ማዘጋጀቱ ነው። ትምህርቱ ከነሐሴ 2 እስከ 27 ድረስ ይሰጣል። ዛሬ የመጀመሪያ ቀን ነው። ከኔ ጋር በሚኖራችሁ ቆይታ ግቢ ውስጥ እየተዟዟርን አንዳንድ ተማሪዎችና አስተማሪዎች ጋር አጠር ያለ ቆይታ ይኖረን። አብራችሁ ነው። አሁን ካጠገቤ አንድ ተማሪ ይገኛል። ከእሱ ጋር የሚኖረውን ቆይታ አብረን እንከታተል። ስምህን መጀመሪያ።
ዮሴፍ ጌትነት።
እሺ ዮሴፍ፣ ደረጃ ስንት ነህ?
ደረጃ 2።
ደረጃ 2። ዛሬ ምንድን ነው የተማራችሁት?
ከእግዚአብሔር ዛሬ የተማርነው ትምህርቱ 3 ሲሆን ርዕሱ ከእግዚአብሔር የሚሰወር ነገር የለም።
ከእግዚአብሔር የሚሰወር ነገር የለም።
አዎ።
እስቲ ስለሱ ትንሽ አብራራልኝ።
ከእግዚአብሔር ተደብቀን እግዚአብሔር አያየንም ብለን ምንም ነገር እንዳናደርግ ተምረናል እና ከእግዚአብሔር ምንም ነገር መደበቅ እንደሌለብን።
መደበቅ እንደሌለብን። እሺ፣ ከሳትስ በምን group ውስጥ ነው ያለው? ከሳት ስፖርት።
በስፖርት። አዎ።
ዛሬ አሁን ምን ተጫወታችሁ ዛሬ?
ዛሬ ኳስ ተጫውቻለሁ። እኔ ዳማ ተጫውቻለሁ።
አሁን እዚህ በሚኖር ቆይታ በጣም ደስተኛ ነህ?
አዎ።
ከጓደኞች ጋር አብረህ በማሳለፍ በጣም ደስተኛ ነህ?
አዎ።
እሺ፣ ለሌሎች ውስጥ አሁን እዚህ መምጣት ላልቻሉት የምታስተላልፈው መልእክት አለ?
አዎ፣ እዚህ መምጣት ላልቻሉት እንዲመጡ እና እዚህ መጥተው በጣም የተለያዩ ነገሮችን እንደሚያገኙ።
ምክርህን እሺ፣ አመሰግናለሁ።
አዎ። እሺ።
ስምሽ ማን ነው?
ሩሃማ።
ሩሃማማ።
ቼንግ።
እሺ፣ ዛሬ ደረጃ ስንት ነሽ?
ደረጃ 1።
ደረጃ 1። ዛሬ ምን እንደተማራችሁ ታስታውሻለሽ?
አዎ።
ተማራችሁ?
ዛሬ ስለ ልጆች እግዚአብሔር የፈጠራቸው።
ልጆች እግዚአብሔር ነው የፈጠራቸው። እሺ፣ ከሰዓትስ ምን ተጫወትሽ?
ከሰዓት መዝለል እንትን ጫወት።
ገመድ መዝለል። እዚህ ስለመጣሽ ደስ ብሎሻል?
አዎ።
እሺ፣ ለሌሎች እዚህ መምጣት ላልቻሉ ህጻናት ምን ትያቸዋለሽ እንዲመጡ?
እዚህ ከመጣችሁ አይደለ መማር ትችላላችሁ።
ስለዚህ ኑ ትያቸዋለሽ። ደግሞ
ዛሬ ካስተማራቸው መምህር ጋር አጠር ያለ ቆይታ ይኖረናል። ሁልዬ መጀመሪያ ራስህን ለተመልካቾች አስተዋውቅ።
እሺ፣ ስሜ ሁሉ በጌታ አብነት ይባላል። በሳሪስ ክርስቲያን ወንድማማች ቤተክርስቲያን ውስጥ በህጻናት አስተማሪነት አገለግላለሁ።
እሺ፣ ስለ አገልግሎት ክፍሉስ ምን ትላለህ?
እንግዲህ የአገልግሎት ክፍሉ ለእኔ ከሌሎቹ የአገልግሎት ክፍሎች ይለያል። ምክንያቱም ያው ትውልድ ላይ ስለሚሰራ፣ ይህም ትውልድ ደግሞ በመንፈሳዊ ሕይወታቸውና ለእግዚአብሔር ባላቸው መንፈሳዊ እንቅስቃሴዎች ሁሉ እያሳደገና ላይፋቸውን እያስተካከለ የሚሄድ አገልግሎት ነው እና ለእኔ ትልቅ ስፍራ አለው።
እሺ፣ በመጨረሻ ማስተላለፍ የምትፈልገው መልእክት ካለ እድሉን ልስጥ።
ያው ማስተላለፍ የምፈልገው ለህፃናቱ ወላጆች ነው። የህፃናቱ ወላጆች ህፃናቱ በቤተ ክርስቲያን ውስጥ ባላቸው ቆይታ ሆነ በቤትም በመንፈሳዊ ሕይወታቸውና ከእግዚአብሔር ጋር ባላቸው የግል ሕይወት ይበልጥ እንዲያድጉ መተባበርና የራሳቸውን ድርሻ መወጣት አለባቸው። ይህንን ነው ማለት የምፈልገው። Thank you።
በጣም አመሰግናለሁ።
If it's just the top of some chart to feed the kids and get a bigger car, the sky's already got enough stars, and they all sing your name.
ዛሬ ትምህርቱ ከተጀመረ አንደኛ ሳምንቱን አስቆጥሯል። በባለፈው ሳምንት ያለአንዳች እከል ሲሰጥ የነበረው ትምህርት በዚህ ሳምንትም እንዲሁ ቀጥሏል። እዚሁ ትምህርቱ በሚሰጥበት በሳሪስ ክርስቲያናዊ ወንድማማች ቤተክርስቲያን ተገኝቼ ለእናንተ ያለውን ነገር ለማስቃኘት ተዘጋጅቻለሁ። ከእኔ ጋር በሚኖረን ጊዜ ከአገልግሎቱ አስተባባሪዎችና ከቤተክርስቲያኒቱ መሪዎች ጋር የተወሰነ ጊዜ አሳልፋለሁ። አብራችሁን ሁኑ። የመጀመሪያ ቆይታ የሚሆነው ከቤተ ክርስቲያናችን መጋቢ ፓስተር አለሙ ጋር ነው። ፓስተር አለሙ እዚህ አጠገቤ ይገኛሉ። ጊዜዎትን ስለሰጡኝ እጅግ አድርጌ አመሰግናለሁ። የመጀመሪያ ጥያቄ የሚሆነው የህፃናትና የወጣቶች አገልግሎት በቤተ ክርስቲያን ውስጥ መኖሩ ምን አይነት ጥቅም አለው ብለው ያስባሉ?
እሺ፣ እግዚአብሔርን አመሰግናለሁ ስለተሰጠኝ እድል። ጌታ ይባርካችሁ። የወጣቶችና የህፃናት አገልግሎት በቤተ ክርስቲያን ውስጥ ትልቅ ድርሻና ስፍራ አለው። ይሄ ታዳጊ ትውልድ ወይንም ተተኪ ትውልድ ከሌለ ቤተ ክርስቲያን ያው እንደሌለች ወይንም እንደማትቀጥል የታወቀ ነው እና ከዚህ የተነሳ ታዳጊ ወይንም ተተኪ ትውልድ በቤተ ክርስቲያናችን መኖራቸው ለቤተ ክርስቲያን ትልቅ እድል ነው። የመቀጠሏ ታሪኳ፣ አገልግሎቷ የመቀጠሏ ዋስትና ትልቅ ነው ብዬ አስባለሁ።
እሺ ፓስተር፣ ይህ አገልግሎት በቤተ ክርስቲያን ውስጥ ምን አይነት ጥቅም እየሰጠ ይገኛል?
እንግዲህ ጠቀሜታው ሰፊ ነው፣ በጣም ሰፊ ነው። አሁን የወጣቱ አገልግሎት የሚሸፍነው የአገልግሎት ድርሻ ብዙ ነው። አንደኛ አሁን ይሄንን ህጻናት ማስተማሩ፣ የዝማሬ አገልግሎቱ፣ እንደገና ደግሞ ሌሎችም በጣም በርካታ አገልግሎቶች በቤተ ክርስቲያን ውስጥ እየሰጡ ይገኛሉ እና ጠቀሜታው በጣም ሰፊ ነው።
እሺ፣ ለዚህ አገልግሎት ቤተክርስቲያን ምን አይነት ድጋፍ ነው እያደረገች ትገኛለች?
ቤተ ክርስቲያን ያው ለዚህ አገልግሎት እያደረገችው ያለ ድጋፍ እያደራጀች አገልግሎቱ ራሱን ችሎ እንዲሄድ በማድረግ፣ እንደገና ደግሞ በማዕከላቸው ራሳቸውን የሚመሩ ራስን በራስ የመምራትንም አገልግሎት እንዲያገኙ በማድረግና በማበረታታት አገልግሎቱን ድጋፍ እየሰጠች ትገኛለች። በማንኛውም ነገር በሚያስፈልጋቸው ነገር ሁሉ ከጎናቸው የቆመች ቤተክርስቲያን አገልግሎት እንዲያገኙ እያደረገች ነው። ደግሞም ጥሩ መልካም እንቅስቃሴም እየተደረገ እንደሆነ እያየ ነው።
እሺ ፓስተር፣ በመጨረሻ ማስተላለፍ የሚፈልጉት መልእክት?
ማስተላለፍ የምፈልገው ምንድን ነው? ይሄ አገልግሎት በጣም ትልቅ አገልግሎት ነው። ከቤተ ክርስቲያን ትልቁ ጉባኤ ቀጥሎ ይሄ ጉባኤ ትልቅ አገልግሎት ስለሆነ ይሄ አገልግሎት ክፍል የሚጠበቅበትም አደራና ኃላፊነት ቀላል አይደለም። ከውስጥ ጀምሮ እስከ ውጭ ድረስ ትውልድ የሚጠብቃቸው ወጣቶችን ነው። የነገ ደግሞ ህፃናት ነገ ላይ የዛሬ ህፃናት ነገ ላይ ወጣቶች ይሆናሉ። የቅብብሎች ስራ እየተሰራ ስለሆነ ከዚህ አኳያ የበለጠ ተደራጅቶ አገልግሎት ክፍሉ ኃይሉን አስተባብሮ ወደ ታላቅ አገልግሎት መግባት እንዳለበት እና እርስ በራሳቸው ደግሞ ተደጋግፎ አብሮ በመስራት ይህንን ከሰማይ የተሰጠንን ጥሪ በጋራ እጅ ለእጅ ተያይዘን መወጣት እንዳለብን አስባለሁ። ሌላው ደግሞ በዚህ ግቢ ውስጥ የተካሄደው ይሄ የአንድ ወር የህፃናት አገልግሎት ቀላል አይደለም። ይሄ ራሱ በወጣቶቻችን ውስጥ ያለውን ትልቅ ትልቅ አቅምና ችሎታ የሚያሳይ ነውና ስለዚህም እግዚአብሔርን እናመሰግናለን። እነዚህ ልጆች ይሄን አንድ ወር ሰፈር ቢያሳልፉ የሚቀስሙት ብዙ መጥፎ ነገር ከመንደር ከሰፈር ልጆች እንደሚያገኘው አስባለሁ። ዛሬ ላይ ግን አንድ ወር ሙሉ በእግዚአብሔር ቃል ዙሪያ ተኮትክቶ አብሮ ህብረት በማድረግ በማሳለፋቸው ይሄ ትልቅ የቤተ ክርስቲያን በረከት ለአገርም የሚተርፍ በረከት ነው ብዬ አስባለሁና ስለዚህ በጣም ትልቅ አገልግሎት ነው። እግዚአብሔር ይባርካችሁ ማለት እወዳለሁ።
ስለነበረን ቆይታ እጅግ አድርጌ አመሰግናለሁ።
እግዚአብሔር እናንተንም ይባርክ፣ አሁንም ጸጋውን ይጨምርላችሁ፣ ዘመናችሁ ይለምልም። በርቱ፣ ቀጥሉ።
ቀደም ሲል ከፓስተር አለሙ ጋር በነበረን ቆይታ ስለ አገልግሎቱ ጥሩ ትንታኔ እንዳገኛችሁ ተስፋ አለኝ። ነገር ግን በዚህ ብቻ አላቆምም። አሁን ደግሞ ከ SBC Child and Youth Ministry አስተባባሪዎች ጋር አንዳንድ ቆይታዎችን አደርጋለሁ። አብራችሁ ነው። ሀብቴ አብረን እንድንቆይ ጊዜ ስለሰጠኝ ከልብ አድርጌ አመሰግናለሁ። አንተ እንግዲህ ለዚህ አገልግሎት ሙሉ ጊዜ ሰጥተህ እየሰራ ትገኛለህ። ከዚህ ምን ይሰማሃል?
ልክ ነሽ። በጣም ትልቅ ስሜት ነው የሚሰማኝ። በጣም ትልቅ የደስታ ስሜት፣ like ደስተኛ የሆነ ሰው፣ ስኬታማ የሆነ ሰው፣ በህይወቱ ትልቅ ድል ያገኘ ሰው ስሜት ነው የሚሰማኝ። ለምንድን ነው ይሄንን የምለው? የእግዚአብሔርን ድምፅ ሰምቼ ነው የገባሁበት። ማለት እግዚአብሔር በጣም አረጋግጦልኝ በዚህ ነው የምፈልግህ፣ ህይወትን ስጠኝ፣ በዚህ መስመር አገልግለኝ ብሎ ነው። ስለዚህ እግዚአብሔር በሚፈልገኝ መንገድ ተገኝቻለሁ ማለት እግዚአብሔር እኔም በፈለገበት እኔም ባሰማራበት መስክ ላይ ነው እያገልገልኩ ያለሁት ማለት ለእኔ ትልቁ ስኬት ይሄ ነው። ስኬታማ እንደሆንኩኝ እና እግዚአብሔርን ደስ እያለው ሳስብ ደግሞ የኔ ደስታ እየጨመረ ነው የሚመጣውና ደስ ይላል። ጥሩ ነው።
በጣም ደስ ይላል። ወደ ዋናው ጥያቄ ስገባ የዚህ አገልግሎት ዋና ዓላማ ምንድን ነው?
ዓላማው እኛ የጀመርነው ሁለት ዓላማ ይዘን የጀመርነው ምንድነው? አንደኛውና ዋነኛው ትምህርት ለልጆቹ መንፈሳዊና መጽሐፍ ቅዱሳዊ ትምህርት መስጠት ነው። በየእድሜያቸው የሚሆን ያሉበትን መንፈሳዊ ደረጃ የሚጨምር ጥሩ ትምህርት ለማዘጋጀትና ለመስጠት ነው አስበን የጀመርነው። አንድ ወር ነው፣ ረጅም ጊዜ ነው። ስለዚህ የተለያዩ መጽሐፎችን አይተን ጥሩ ዝግጅት አድርገን እንዳያችሁትም መጽሐፍ ራሳችን አዘጋጅተን ነው የጀመርነው እና ጥሩ ነው። መንፈሳዊ ትምህርቶችን መስጠት ነው ዓላማችን። ሁለተኛው አብሮ በሚያሳልፉት በዚህ አንድ ወር ውስጥ ሙሉ ቀን ነው፣ የተለያዩ ጨዋታዎች አሉ፣ አብረው ነው የሚማሩት። ስለዚህ እነዚህ ሁኔታዎች ያው በልጆቹ መሀል ያለውን ህብረት፣ በልጆቹ መሀል ያለውን ፍቅር ይጨምራሉ ብለን እናስባለን እና መያያዛቸው ህብረት ማድረጋቸው ደግሞ ቀጣይ ተተኪ እንደመሆናቸው በመካከላቸው ፍቅር መጨመሩ ጥሩ ነገር ነው ብለን እናምናለን እና እነዚህ ሁለት ዓላማዎቻችን ናቸው። ሌላው ግን ምንድነው እግዚአብሔር ያስገረመን ነገር ሶስተኛው ነገር በዚህ መሀል ከክርስቲያን ጓደኞቻቸው ጋር የሚመጡ ከክርስቲያን ልጆች ጋር አብረው የሚመጡ ማለት ነው ከሰፈር የማያምኑ ልጆችም አብረው ይመጡ ነበር፣ አብረው ይማሩ ነበርና እነሱ ልጆች በዚህ መሀል ወንጌል እየሰሙ ፍቅራችንን እያዩ እግዚአብሔር እያስደነቀ ነው በዚህ ነገር። አሁን እንኳን የማውቃቸው አንድ ሶስት ልጆች አሉ የሚማሩ ክፍል ውስጥ እና ጥሩ ነገር ያላቸው ማለት ነው እና ወንጌል እየሰሙ ነው፣ ወንጌል እየተነገረ ነው ማለት ነው በዚህ አጋጣሚና ይሄንን ነው እየሰራን ያለ ነው እስካሁን።
ይህ አገልግሎት ለህፃናቱ ምን አይነት ጥቅም ይኖረዋል ብለህ ታስባለህ?
ያለው ጠቀሜታ ቅድም ካልኩት ከዓላማው ጋር በጣም ተቀራራቢ ነው። ማለት እኛ ለልጆቹ ልንሰጥ ያሰብነውን ዓላማ ያው ልጆቹ በትክክል ከተቀበሉት፣ ካሰቡበት፣ ከተጠቀሙበት አጋጣሚ ጥሩ ነገር ነው ብዬ አስባለሁ። ማለት ነው። ይሄ ጠዋት ጠዋት የሚሰጡ ትምህርቶች በራሳቸው መንፈሳዊ ትምህርቶች ልጆቹ ያላቸው መንፈሳዊ ነገር ያሳድጋቸዋል ብለን እናምናለን። እና ደረጃ ክፍል ሲቀይሩ ደረጃና ክፍል ብቻ አይደለም የሚቀይሩት፣ ያላቸው መንፈሳዊ ነገራቸው በዛው ልክ እያደገ እየጨመረ ይመጣል ብለን እናምናለን። ከዛ ባለፈ ደግሞ ከሰዓት ላይ ሲሰጡ የነበሩት የተለያዩ ስልጠናዎች ልጆቹ ውስጣቸው እንዳለው talent እና እንድትሰጧቸው የሚሰጡ ስልጠናዎች ነበሩና እነዛ ስልጠናዎች ደግሞ ልጆቹ በ secular ነገራቸው ያላቸውን ውስጣቸው ያለውን ነገር ያሳድጋል ብለን እናምናለን። እና ይሄም በራሱ አንድ ጥቅም ነው ለአንድ ልጅ ማለት ነው። እና ከዛ ውጪ የተለያዩ ጨዋታዎች አሉ። እዚህ ከአስተማሪዎቻቸው ጋር አብሮ በሚያሳልፉበት ጊዜ አስተማሪዎቻቸው አስተማሪ ብቻ ሳይሆኑ ታላቅ ወንድምም ናቸው፣ counselor ኦች ናቸው። ምሳ ይዘው ያልመጡ ልጆች ከአስተማሪዎች ጋር ሲበሉ፣ ትራንስፖርት አስተማሪዎች ሲሰጧቸው እንደዚህ እንደዚህ አይነት ነገሮች አሉ። ስለዚህ እነዚህ ነገሮች በአስተማሪዎችና በተማሪ መሀል ወንድማማችነት፣ የታላቅ ወንድም አይነት ስሜት እንዲፈጠር አድርጓልና ደስ ይላል። የቤተሰብ ስሜት ነው ያለው እና ሁላችንም ይሄ አንድ ወር እንዲያልቅ አልፈለግንም። ማለት ያው ያለው ጥቅም ብዙ ስለሆነ ደስተኛ ስለሚያደርግ ሁላችንም ማለት ነው እና እንደዚህ ይመስለኛል።
በዚህ አገልግሎት ላይ የቤተ ክርስቲያንና የወላጆች ድርሻ ምንድን ነው ትላለህ?
የህፃናት አገልግሎት እኛ church ውስጥ ብቻ በሳምንት አንድ ቀን የምንሰጠው አገልግሎት አይደለም፣ ወይም ይሄ ብቻ በቂ ነው ማለት አይደለም። ብዙ ሰዓት ከቤተሰቦቻቸው ጋር ከጓደኞቻቸው ጋር የሚያሳልፉት ነው እና በዚህ አገልግሎት ውስጥ የቤተሰብ ድርሻ ብዙ ብዙ ነው ብዬ አምናለሁ። ምክንያቱም እኛ ልጆቹን የምናገኛቸው በሳምንት አንድ ቀን አንድ እሁድ ብቻ ነው ሰንበት ለማስተማር፣ ካልሆነ እንደዚህ አይነት አጋጣሚዎችን ነው የምንጠብቀው ማለት ነው እና ለልጆቹ መንፈሳዊ እድገት፣ ለልጆቹ ጥሩ ስነ ምግባር ያላቸው ለመሆን ወላጆች ትልቅ ቦታ አላቸው ብዬ አምናለሁ። ስለዚህ ከኛ ጋር በመሆን፣ ከኛ ጋር በመተባበር፣ በመነጋገር የልጆቹ ባህሪ ላይ፣ የልጆቹ መንፈሳዊ ነገር ላይ፣ ስለሚማሩት ነገር፣ ስላላቸው አንዳንድ ለውጦች በመነጋገር እንደ counselor ም ሆነን ከወላጆች ጋር ነው አብረን የምንሰራው እና ወላጆች የሚማሩትን ትምህርት በመከታተል አብረው እየጸለዩላቸው ለእኛም አገልግሎት እየጸለዩ በዚህ በኩል ሊረዱን ይገባል እና ቤተክርስቲያን ለዚህ አገልግሎት በጣም ትልቅ ትኩረት እንደሰጠች ነው የማምነው። ምክንያቱም እኛ የምናስባቸውን ራዕዮች፣ ውስጣችን ያለውን ነገር፣ ልጆች ይጠቅማል ብለን የምናስባቸውን ነገሮች በሙሉ እሺ እያሉ እየተባበሩ በሚያስፈልገን ነገር በገንዘብ፣ በብዙ ነገር ቢሮአቸውን እስከ መክፈት ድረስ ለማስተማሪያ የሚሆኑ ማለት የተለያዩ ማቴሪያሎችን እስከ መርዳት ድረስ እና በዚህ ውስጥ የቤተክርስቲያንም ድርሻ ትልቅ ነው። ይህንንም አገልግሎት ቀጥላ ታካሄድ ነው የምንፈልገው። አብራን እንድትቆም ከምናስባቸው ራዕዮች ጋር ቤተክርስቲያንም ቤተሰቦችም አብረው እንዲቆሙ፣ ለልጆቹ የተሻለ ነገር አብረው እንዲሰሩ ነው የምንጠይቃቸው።
በመጨረሻ ማስተላለፍ የምትፈልገው መልእክት ካለ እድሉን ልስጥህ።
ማስተላለፍ የምፈልገው መልእክት ምንድን ነው? አሁንም ቢሆን እንዳልኳችሁ መጽሐፍ ቅዱስም እንደሚናገረው ወደ ከባዱ ዘመን እየገባን ያለ ነው። ማለት ሰይጣንም ትውልዱን የሚፈልግበት ዘመን ላይ ነው ያለ ነው እና ቀኖቹ ክፉዎች እየሆኑ ለህፃናትና ለወጣቶች በጣም አስቸጋሪ ዘመን ነው እየመጣ ያለው እና በዚህ ውስጥ ግን እግዚአብሔርን የሚፈራ፣ እግዚአብሔርን የሚታዘዝ፣ ለእግዚአብሔር የተሰጠ፣ ለእግዚአብሔር የሚኖር ቆራጥ የእግዚአብሔር ሰራዊት ለማዘጋጀት አብረን እንድንሆን ነው፣ አብረን ተያይዘን እንድናገለግል ነው፣ ህጻናትና ወጣቶች ላይ እንድንሰራ ነው የምፈልገውና ይህን የምትመለከቱ ወላጆች፣ ቤተክርስቲያን መሪዎች፣ አገልጋዮች፣ ሁላችን አስተማሪዎች፣ ሰንበት አስተማሪዎች፣ ታላላቆችን ጨምሮ ህጻናትና ወጣቶች ላይ የተለየ ትኩረት አድርገን መንፈሳዊ ነገራቸው ላይ በደንብ አድርገን መስራት አለብን እና ማሰብ ያለብን ካለው ዓለም ከምትፈልጋቸው፣ ሰይጣን ከሚፈልጋቸው ካለው challenge አንጻር ነውና እንዳልኩት ለእግዚአብሔር የሚኖር ትውልድ ለማዘጋጀት በጣም መስራት አለብን። ልጆች ላይ ጊዜያችንን ማጥፋት አለብን፣ ገንዘባችንን ማጥፋት አለብን እና በተለይ ቤተክርስቲያን ደግሞ ለወጣቶች፣ ለህፃናትና ለወጣቶች አገልግሎትና ለወንጌል ስርጭት ልዩ ትኩረት ብትሰጥ ብዬ አስባለሁ። ምክንያቱም እነዚህ ሁለት አገልግሎቶች ትልቅ ናቸው ብዬ አምናለሁ እና የተለየ ትኩረት በመስጠት ከመምህራኖች ጋር በጸሎት አብራችሁ እንድትሆኑ፣ በምክር ባላችሁ ነገር ሁሉ እንድትደግፉን፣ አዳዲስ ራዕዮችንም ከኛ ጋር አብራችሁ እንድትሰሩ ነው ጥሪዬን የማስተላልፈው። ጌታ ኢየሱስ ይባርካችሁ።
ሀብትሽ ጊዜ ስለሰጠኝ እጅግ አድርጌ
እኔም አመሰግናለሁ ረዲ።
ገልበጥ አድርገው፣ ገልበጥ አድርገው፣ ገልበጥ። ኧረ አሁንም እምቢ አለ።
በተመለከታችሁት ፎቶዎች ትንሽ እንደተደሰታችሁ ተስፋ አደርጋለሁ። ትምህርቱ በታቀደለት መሰረት አሁን ሶስተኛ ሳምንት ላይ ይገኛል። ዛሬ ደግሞ ትንሽ ለየት ያለ ፕሮግራም ለእናንተ አዘጋጅቼላችኋለሁ። ፕሮግራሙ በዋነኝነት የሚያተኩረው በቤተ ክርስቲያናችን ውስጥ ስለሚገኘው የርኅራኄና የልግስና ህብረት ነው። ታዲያ ይህ ህብረት ለምን በህፃናትና ወጣቶች አገልግሎት ፕሮግራም ላይ ሊነሳ ቻለ? ቀደም ሲል በመግቢያ ላይ ለመጥቀስ እንደሞከርኩት የዚህ ዓመት የክረምት ፕሮግራም ለየት የሚያደርገው የአገልግሎት ክፍሉ የራሱን የሆነ መጽሐፍ ማዘጋጀቱ ነው። በመሆኑም ይህን መጽሐፍ ለማዘጋጀት ብዙ ወጪ ወጥቷል። ስራ መሳካት የርኅራኄና የልግስና ህብረት የራሱ የሆነ ድርሻ ይኖረዋል። ውድ ተመልካቾቼ፣ ይህ ህብረት በፕሮግራማችን ላይ እንዲዳሰስ መሪዎች በጠየቁኝ መሰረት ከኮሚቴዎቹ ጋር አጠር ያለ ቆይታ ይኖረኛል። አብራችሁን ሁኑ። አሁን አጠገቤ የርኅራኄና የልግስና ህብረት አስተባባሪ የሆነው ከቤ ይገኛል። አሁን ካንተ ጋር ማሳለፍ የፈለግኩት የአገልግሎት ክፍላችሁ በህፃናትና ወጣቶች አገልግሎት ላይ ስላደረገው ትልቅ ድጋፍ ለማመስገንና ስለ እናንተ አገልግሎት ደግሞ አንዳንድ ነገሮችን ለመጠየቅ ነው። እና የመጀመሪያ ጥያቄ፣ ይህ ህብረት የርኅራኄና የልግስና ህብረት ዋናው ዓላማው ምንድን ነው?
ይህንን እድል ስለሰጣችሁኝ በጣም አድርጌ አመሰግናለሁ። የዚህ የሳሪስ ክርስቲያናዊ ወንድማማች ቤተክርስቲያን የርኅራኄና ልግስና ህብረት ዋና ዓላማው በከፍተኛ ችግርና ድጋፍ ፍለጋ ውስጥ ያሉትን ወገኖቻችንን ማገዝ ነው። በትልቁ ዓላማችን እሱ ሆኖ በአንዳንድ በበጎ ፈቃደኝነት ድጋፍ ሊያደርጉ በሚችሉ ሰዎች ተደግፎ እነዚህን በችግር ውስጥ ያሉትን ወገኖች መለስተኛ የሆነና ወቅታዊ ድጋፍ ለማድረግ ነው ዋናው ዓላማችን። ህብረቱ ደግሞ በሶስት አይነት የተከፈለ እቅድ አለው። የቅርብ ጊዜ እቅድ፣ አጭር ጊዜ እቅድ ማለት ነው፣ መካከለኛ እቅድና የረጅም ጊዜ እቅድ በሚል በእነዚህ ተመስርቶ እየሰራ ያለ ህብረት ነው።
እሺ፣ እንግዲህ በእናንተ ህብረት ውስጥ የገንዘብ ድጋፍ ከየት ነው የምታገኙት?
በቤተ ክርስቲያናችን በበጎ ፈቃደኝነት ድጋፍ ሊያደርጉ ፈቃደኛ የሆኑ የቤተ ክርስቲያናችን አባላት አሉ። እነዚህ አባላት ደግሞ ትላልቆች የቤተ ክርስቲያን መሪዎችን ጨምሮ፣ የቤተ ክርስቲያን ሙሉ ጊዜ አገልጋዮችን ጨምሮ፣ እንደዚሁም ደግሞ ወጣቶችን፣ ሴቶችን፣ እናቶችን ያካተተ ነው። እነዚህ ሁሉ በፈቃደኝነት እየረዱ ያሉ ወገኖች በየወሩ የተወሰነ አቅማቸው የፈቀደውን ድጋፍ ያደርጋሉ። በቋሚነት የሚከፍሉ አባሎቻችን አሉ። ይህንን ገንዘብ በማሰባሰብ፣ ይሄ ብቻም ሳይሆን ደግሞ ሌሎች በማቴሪያል አንዳንድ ቁሳቁሶችን ድጋፍ በማድረግ እነዚህን ወገኖች ለመርዳት ድጋፍ የምናገኘው እነዚህን አባሎቻችንን ተጠቅመን ነው።
እሺ ከቤ፣ በመጨረሻ ማስተላለፍ የምትፈልገው መልእክት ካለ እድሉን ልስጥህ።
በመጨረሻ ማስተላለፍ የምፈልገው መልእክት ምንድን ነው? የቤተ ክርስቲያን ትልቁ ዓላማ በርካታ ሆኖ እያለ ግን ሶስት መሰረታዊ ዓላማዎች አሉ። በቤተ ክርስቲያን ያሉ ሶስት ዋና ዓላማ፣ ቤተ ክርስቲያን የተቋቋመበት አንደኛው ዓላማ ወንጌልን ለማሰራጨት ነው። ሁለተኛው ዓላማ በቤተ ክርስቲያን ውስጥ የሚያገለግሉ ወገኖችን መደገፍ ነው። ሶስተኛው ደግሞ እና በዋናነት ደግሞ በመጽሐፍ ቅዱስ የተጠቀሰው መበለቶችንና ችግረኞችን መርዳት ነው። ስለዚህ ይህንን ለመርዳት ደግሞ ቤተ ክርስቲያናችን ይህንን ህብረት አቋቁማለች። በዚህ ህብረት ውስጥ ያሉት በአሁኑ ጊዜ ይህን ድጋፍ በማድረግ ላይ ያሉ ወገኖቻችን በጣም ትንሽ ናቸው። ከ60 እስከ 70 የማያህሉ ወገኖች ናቸው ያሉት። በቤተ ክርስቲያናችን ግን ባለፈው 2008 ሪፖርት በሚቀርብበት ጊዜ ከ450 በላይ አባላት እንዳሉ ተጠቁሟል። ስለዚህ ይህንን ህብረት ለማድረግ ደግሞ የቤተ ክርስቲያኒቱን ዋና ዓላማ፣ ቤተ ክርስቲያን የተመሰረተችበትን ዋናውን ዓላማ ለመተግበር ደግሞ አሁን በእጃችን ያሉ 50ና 60 ሰዎች የሚያደርጉት ድጋፍ በቂ አይደለም። ቅድም እንደነገርኳችሁ በጣም ሰፊ እቅድ ይዘናል። የአጭር ጊዜ፣ የረጅም ጊዜና የመካከለኛ ጊዜ አረጋውያንን ለመጎብኘት እናስባለን። ውጭ ወጥተን ድጋፍ ለማድረግ እናስባለን። በቤተ ክርስቲያን ያሉትን ችግረኞቻችንን ማንንም እጅ ሳይጠብቁ ራሳቸውን መርዳት ወደሚችሉበት ደረጃ እስከሚደርሱ ድረስ ድጋፍ ለማድረግ እናስባለን። ስለዚህ ማስተላለፍ የሚፈልገው መልእክት በመጨረሻ ምንድን ነው? የቤተ ክርስቲያን አባላትን ለዚህ በጎና መልካም የሆነ ተግባር በስፋት እንድትሳተፉ፣ በፈቃደኝነት፣ በበጎ ፈቃደኝነት እንድትሳተፉ በጌታ በኢየሱስ ክርስቶስ ፍቅር እጠይቃችኋለሁ። ስለሰጣችሁኝ እድል አመሰግናለሁ።
እሺ ከቤ፣ ስለምትሰራው ስራ ጌታ አብዝቶ ይባርካችሁ። ለእኔም ጊዜ ስለሰጠኝ እጅግ አድርጌ አመሰግናለሁ።
እኔም በጣም አድርጌ አመሰግናለሁ። ጌታ ይባርካችሁ።
አሜን። ዛሬ ትምህርቱ ከተጀመረ አራተኛ ሳምንት ላይ ይገኛል። የዚህ ዓመት የክረምት ፕሮግራም ከነበሩት ዓመታቶች ለየት የሚያደርገው የአገልግሎት ክፍሉ ወይንም SBC Child Youth Ministry የራሱን የሆነ መጽሐፍ ማዘጋጀቱ ነው። ይህን መጽሐፍ ለማዘጋጀት የአገልግሎት ክፍሉ ወራት ፈጅተውበታል። በመጽሐፉ ዝግጅት ዙሪያ ላይ በዋነኝነት ስታስተባብር ከነበረችው ሰላም ጋር አጠር ያለ ቆይታ ይኖረኛል። በዝግጅቱ ዙሪያ ላይ ስለነበረው እንዲሁም ስላጋጠሟት አንዳንድ ችግሮች የተወሰኑ ጥያቄዎችን ጠይቃታለሁ። አብራችሁን ሁኑ። በቅድሚያ አብሬሽ እንድቆይ ጊዜሽን ስለሰጠሽኝ ከልብ አድርጌ አመሰግናለሁ።
እኔም አመሰግናለሁ ረዲ።
ከአንቺ ጋር በዋነኝነት ማሳለፍ የፈለኩት በክረምት ትምህርት ላይ ስለተዘጋጀው መጽሐፍ አንዳንድ ጥያቄዎች ለመጠየቅ ነው። እስቲ የመጽሐፍ ዝግጅት ምን ይመስላል? ከዚህ በፊትስ በመጽሐፍ ዝግጅት ዙሪያ ላይ ሰርተሽ ታውቂያለሽ?
እሺ ረዲ፣ በግሌ መጽሐፍ አዘጋጅቼ አላውቅም። እንደዚሁም ደግሞ በቤተ ክርስቲያን ደረጃ መጽሐፍ አዘጋጅተን አናውቅም። ለመጀመሪያ ጊዜ ነው መጽሐፍ ስናዘጋጅ። እንደ መጀመሪያውም ደግሞ ተሳክቶልናል ብዬ አስባለሁ። በጣም ለመማር በሚመች ሁኔታ ነበረ ያዘጋጀ ነው እና ጥሩ ነበር ማለት ነው።
ወደ ሁለተኛው ጥያቄ ስገባ ደግሞ የመጽሐፍ አዘገጃጀት ሂደቱ እንዴት ነበር መሰለሽ? ለአንድ ሳምንት ጊዜ ነው የወሰድነው። በጣም አጭር ጊዜ ነው። መጽሐፍ እንደዚህ ባጭር ጊዜ አይዘጋጅም። Actually ግን በጣም ያለንን ጊዜና አስተማሪዎችንም ተጠቅመን እንግዲህ ልናዘጋጅ ችለናል ማለት ነው። ያው እንግዲህ እንደነገርኩሽ ረዲ፣ መጽሐፉን ለማዘጋጀት የነበረን ጊዜ በጣም አጭር ከመሆኑ የተነሳ አስተማሪዎች ከኔ ጋር እንግዲህ ቀኑን ሙሉ እየዋሉ ነበረ ሲሰሩ የነበሩት እስከ ማታ ድረስ፣ እስከ 2 ሰዓት ድረስ ማለት ነው። እና የጽሁፍ ለቀማውን ለማዘጋጀት ብዙ ኮምፒውተሮች ያስፈልጉን ነበረ። እንግዲህ ለአራት ደረጃ ነበረ ስንሰራ የነበረው የየቀኑን ማለት ነው። እንግዲህ የጽሁፍ ለቀማ ብቻ አይደለም፣ መጽሐፍ ለማዘጋጀት ብዙ እውቀት ይጠይቃል። ግራፊክስ አለ፣ ብዙ ነገር ለመስራት እውቀትን ይጠይቅ ነበረ። እንግዲህ በዚህ ዙሪያ ላይ የተባበሩንን ሳይደክሙ ሳይታክቱ ከኔ ጋር የነበሩትን ኢሳያስንና አማኑኤል ላመሰግናቸው እወዳለሁ። በጣም ብዙ ዋጋ ከፍለዋል በዚህ ስራ ላይ። የግላቸውን ኮምፒውተር በማምጣት ብዙ ተባብረውኛል። ጊዜያቸውን እንዲሁም ገንዘባቸውን ሁሉ መስዋዕት በማድረግ ከኔ ጋር ቆይተዋል ማለት ነው።
በመጽሐፉ ዝግጅት ዙሪያ ላይ የቤተ ክርስቲያን ድጋፍ ምን ይመስል ነበር?
ክርስቲያን እንግዲህ በምትችለው አቅም ከኛ ጋር ነበረች፣ ባላት ሁሉ ነገር ማለት ነው። ወንጌላውያኖች የራሳቸውን ቢሮ ለቀውልናል። ፓስተርም እንደዚሁ ለአንድ ወር የሚያክል ጊዜ የራሳቸውን ቢሮ በመልቀቅ ሲተባበሩን ነበረ። እንግዲህ ባላት አቅም በገንዘብም ቢሆን በምትችለው መልኩ ከጎናችን ነበረች ማለት ነው። ይሄ ማለት ግን በበቂ ሁኔታ ገንዘብ ነበረን ወይም በጀት ነበረን ማለት አይደለም። በጣም የበጀት እጥረት ነበረብን። ያንን የበጀት እጥረት እንግዲህ ከርህራሄና ልግስና ድጋፍ በማግኘት ያንን ጊዜ አልፈነዋል ማለት ነው። እና ረዲ ይህን ይመስል ነበር።
በመጨረሻ ማስተላለፍ የምትፈልጊው መልእክት ካለ እድሉን ልስጥሽ።
በመጨረሻ ማስተላለፍ የምፈልገው ለወላጆችና ለቤተ ክርስቲያን ነው። ለወላጆች ማስተላለፍ የምፈልገው ልጆችን ቤተ ክርስቲያን መላክ ብቻ በሕይወታቸው ውስጥ ውጤታማ ይሆናሉ ማለት አይደለም። ስለዚህ ወላጆችም ልጆቻቸውን በቤት ውስጥ መከታተል አለባቸው ማለት ነው። ልጆችን ማስተማር አለባቸው። እንዲሁም ደግሞ ከአስተማሪዎች ጋር በመገናኘት ስለ ልጆቻቸው ኃላፊነት ተሰምቷቸው ማውራት አለባቸው ብዬ አስባለሁ። ለቤተ ክርስቲያን ደግሞ እየሰጠች ያለችውን ድጋፍ በማመስገን ለሚቀጥለውም ደግሞ ትኩረት በመስጠት ሰፊ የሆነ እገዛ እንድታደርግልን፣ በምንፈልገው መልኩ የምንፈልገውን ያክል ርቀት መጓዝ እንድንችል አሁንም ከጎናችን እንድትሆን ማስተላለፍ ፈልጋለሁ። አመሰግናለሁ።
አልዬ፣ ስለነበረን ቆይታ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ ረዲ።
ዛሬው ተሸናፊ ቡድን ነው።
አይደለም።
ስንት ለስንት ተሸነፋችሁ?
እኛ ስንት ጊዜ አሸንፈናል መሰለህ?
እኮ ስንት?
ብዙ ጊዜ አሸንፈናል።
አሁን ግን ስንት ለስንት ተሸነፋችሁ?
1-0።
1-0።
አዎ፣ በአንድ ነው ማለቂያው።
አንተስ?
1-0።
በሚቀጥለው ታሸንፋላችሁ?
እናሸንፋለን።
እስኪ እናሸንፋለን።
እናሸንፋለን።
በስ አይዞህ። ሰላም በል፣ ሰላም በል፣ አይዞህ። አይዞህ ባቢሌ፣ ሰላም በይ ነይ። አሪፍ፣ አይዞኝ። እሺ እ እ አቤላ ተሰብሰቡ። ነይ
ሳምንት ቆይታዬ እጅግ እንደተደሰታችሁ ተስፋ አድርጋለሁ። በዚህ ሳምንት ቆይታ ለአንድ ወር ያክል ሲካሄድ የነበረው የኳስ ጨዋታን ፍጻሜውን አግኝቷል። በጨዋታው ፍጻሜ ላይ አንዳንድ ልጆች ተሸንፈው ሲያለቅሱ፣ ሌሎቹ ደግሞ በደስታ ሲቦርቁ ተመልክታችኋል። የዚህ ዓመት የክረምት ፕሮግራም ልጆችን ያን ያህል ሲያዝናናና ቁም ነገር ሲያስጨብጥ ነበረ። ዛሬ የመጨረሻው ሳምንት አርብ ላይ እንገኛለን። በዛሬው ዕለት በግቢ ውስጥ የተገኙት ሁሉም ተማሪዎች የማጠቃለያ ፈተናቸውን ወስደዋል። ስለዚህ ከአራቱም ደረጃዎች ከ1 እስከ 3 የወጡ ተማሪዎች በነገው ዕለት የቤተ ክርስቲያን መሪዎች፣ ወላጆችና ተማሪዎች በተገኙበት ሽልማት ይሰጣቸዋል። እንዲሁም ወሩን ሙሉ ሲደረግ የነበረው ትምህርት ነገ ሁሉም በተገኙበት ፍጻሜውን ያገኛል። እኔ እንግዲህ ከወዲሁ እሰናበታችኋለሁ። ወሩን ሙሉ በነበረው ቆይታ አብራችሁን ስለነበራችሁ እጅግ አድርጌ አመሰግናለሁ። ፕሮግራሞቻችንን በዩቲዩብ መከታተል የምትችሉ መሆኑን እንገልጻለሁ። ስለ ፕሮግራማችን ማንኛውም አስተያየት ቢኖሮት ስክሪኑ ላይ በሚገኘው አድራሻችን ማድረስ ይችላሉ። ጌታ እግዚአብሔር በነገር ሁሉ ይባርካችሁ። አመሰግናለሁ።